መጽሐፍትን በድምፅ ኢዮብ ዮናስ። የወዲያነሽ። ደራሲ ኃይለ መለኮት መዋዕል። ተራኪ ኢዮብ ዮናስና አርቲስት አልማዝ ልመንህ። የወዲያነሽ። ክፍል 5። ምዕራፍ 5። አንድ ቀን ማታ ከኔና ከእርሷ በስተቀር መላው ቤተሰብ ከላይ እስከ ታች በተኛበት ወቅት ኮቴን ሳላሰማ ከመኝታ ቤቴ አስልቼ ወጣው። ዕቃ ቤት ውስጥ ወዳለው ወደ የወዲያነሽ መኝታ ክፍል ለመሄድ እንግዳ መቀበያ ክፍል ውስጥ ስደርስ ከበሩ አጠገብ ቆማ አየኋት። የተከፈተውን የዕቃ ቤት መዝጊያ ተደግፋ ቆማለች። አንዲት አራት ማዕዘን መስታወት በግራ እጇ ይዛ በመስታወቱ ውስጥ ከምታየው ከሌላዋ ነፍስ አልባ እርሷ ጋር ፈገግ እያለች ትስቃለች። ቀና ብላ በድንጋጤ ካየችኝ በኋላ በምን ይለኝ ኀፍረት በእጇ የያዘቻትን መስታወት ከቀኝ እጅ ብብቷ ውስጥ አጣብቃ ይዛ አቀርቅራ ቆመች። እግሬ ላይ መጫሚያ ባለመኖሩ በለስላሳው እግሬ ያደረኩት እርምጃ በስጋጃ ላይ የምትራመድ የድመት አካሄድ ሆኖ ነበር። አጠገቧ ደርሼ ቆም ስል ወደ ጎን ሸረር አለች። ገፋፍቶ ያስወጣኝ ድፍረት እንደ ቅቤ ቀለጠ። ሰውነቴ በኀፍረት ተተብትቦ ግድግዳውን ተደግፌ ቆምኩ። አወጣጤ ግን ግድግዳ ተደግፌ ለመቆም አልነበረም። ትሰድበኝና አጉል ታዋርደኝ ይሆን እያልኩ በፍራቻ ስሜት ውስጥ ከቆየሁ በኋላ እስካሁን ምን ታደርጊያለሽ የወዲያነሽ ብዬ ለማሽኮርመም ያህል ባቀጠንኳት ድምፅ ጠየቅኳት። እንዳቀረቀረች አሻግራ ወለል ወለሉን እየተመለከተች
ማድ ቤት ወርጄ ገላዬን ስታጠብ ቆየሁና ይሄ ፀጉሬ እንዳያስጠላ ከመተኛቴ በፊት ልጎንጉነው ብዬ ነው
ብላ ዝምታዋን ተያያዘችው። ምናልባት ያ መዘዘኛ ዘበኛ ገብቶ አጫውቷት ይሆን በማለት መላ ሰውነቴ በቅናት ግው ብሎ ጋየ። መታጠቡንስ ጥሩ አደረግሽ። ለመሆኑ ማን እያሸሽ ታጠብሽ ብዬ ጠየቅኳት።
አስካል አስካል ናት ፍትግ አድርጋ ያጠበች
ብላ ንግግሯን ሳትጨርስ በቅናት የተስረቀረቀ ልቤን ለማጽናናት እኔስ ያ ዘበኛ ነው ብዬ አልኳት። ፊቷ ጠወለገ። ከወደ ውስጥ የሚወጣውን ትካዜዋን ይገልጽ ይመስል የቀኝ እግሯን ሰበር አድርጋ
ውይ ምን ነው ምን አልኩት? ከዚያች እርሶ ከተቆጡኝ ቀን ወዲህ ቀና ብዬ አይቼው አላውቅም። እኔ ሲቹ የድሃ እንጀራዬ ትበልጥብኛለች
ብላ ከፊቴ ላይ ሁኔታዬን ለመረዳት ሰረቅ አድርጋ አየችኝ። ነገሩን ለማቃለልና የእርሷም ያልተዘጋጀ አእምሮ ምን መልስ እንደሚሰጥ ለማወቅ ስል የቀኝ እጅ ጣቶቿን ያዝ አደረኩና እረ ለመሆኑ እኔ እንደምወድሽ ታውቂያለሽ ወይ ብዬ በሙሉ ድፍረት ጠየቅኳት። ሆኖም ዝምታዋን ጥሶ የሚወጣ የመልስ ቃል ሳላገኝ ቀረው። አገጯን ይዤ ወደ ላይ ቀና አደረግኋት። ያችን ለስላሳ የምታምር ድንቡልቡል አገጯን ስነካ ሰውነቴ ውስጥ ተናዳፊ ንዝረት ለቀቀብኝ። እንደ ዱር ሐረግ አንገቷ ላይ ተጠምጥሜ ብስማት እፎይታ እንደማገኝ ታወቀኝ። ሆኖም ያንኑ ያህል ሀፍረትና ወኔ ቢስነት በላይ ላይ ስለተቸለሰ ሟሽሼ ቀረው። ንገሪኝ እንጂ ለምን ዝም ትያለሽ? ሰው ሁሉ እስኪተኛ ድረስ ጠብቄ የመጣሁት እኮ እንድትነግሪኝና ቁርጤን እንዳውቅ ብዬ ነው አልኩና የያዝኩትን እጇን ትከሻዬ ላይ ሰቀልኩት። ብብቷ ስር የነበረችው መስታወት ወደቀች፣ አልተሰበረችም። እጇን ትከሻዬ ላይ የሰቀልኩት በእሽታና በፍቃዷ ባለመሆኑ የጓያ ፍንካች የሚያህል ደስታ አልተሰማኝም። አሁንም ቢሆን ከዝምታዋ ጥልቀት ውስጥ መልስ ማግኘት ባለመቻሌ ልቤ በንዴት ተጥመለመለች። ሳልወድ በግድ ለቅቄያት ወደ መኝታ ቤት ተመለስኩ። ስጋዊ አካሌ ዟ ብሎ ሲንጋለል፣ አእምሮዬ ግን በሐሳብ ዋሸቀ። ከራሴ ጋር ክርክር ገጠምኩ። ሐሳቧንና አስተያየቷን ሳላጠናና ሳላውቅ ወደድኩሽ ብዬ ለምን ዘላበድኩ? ምናልባት ይህን ነገር እንደ ክብር ቆጥራ ያላልኳትንና ያልጠየቅኳትን ሁሉ ጨምራ ጨማምራ ታወራ ይሆን በማለት ከአንድ ሰዓት በላይ እየተሰቃየው ተገላበጥኩ፣ ተጸጸትኩ። ጸጸቴ ግን እንደ አለብላቢት ቅጠል አእምሮዬን ለበለበው እንጂ ሌላ ፍቺ አልሰጠኝም። ሐሳቤን አንድ ፈር ሳላስይዝ አንቀላፋው። ጊዜው ጎረፈ። ዘወትር እሁድ እሁድ ከቤተ ክርስቲያን መልስ ረፋዱ ላይ የሚፈላው ቡና የተለየ ክብርና ያከታተም ዝግታ አለው። በአጋጣሚ እሁድ ላይ ተደርቦ የሚውል ዕውቅ ተራዳኢ ቅዱስ መልአክ ወይም ባለገድል ሰማዕት ከዋለ እሁድ ተጨማሪ የክት ስም ይሰጠዋል። ዕለተ ሰንበትና ሥላሴዎች ናቸው። ዕለተ ሰንበትና ሊቀ መላኩ ነው። ዕለተ ሰንበትና እመብርሃን ወላዲተ አምላክ ናት ይባልና ሶስት አራት አነባበሮ በቅቤ ጨፍ እስኪል ርሶ ይቆረሳል። ጾም ካልሆነ ውለታ የዋለና ስለት ያደረሰ ታቦት ከሆነማ አንድ ሁለት ጋን ጠላና ሾላ የመሰለ ድፎ ዳቦ አያጣም። ምን ጠፍቶ የአንድ ቀለታው እሁድ በአጋጣሚ ተረኛ መድኃኔ ዓለም ስለነበር እናትና አባቴ ስደተኛው መድኃኔ ዓለም አስቀድሰው እንደተመለሱ እንግዳ መቀበያ ክፍል ውስጥ ቡና ተፈልቶና አነባበሩ ተቆርሶ የቤተሰብ ወሬ ደራ። ስለ አገር ቤትና ስለ ከተማ፣ ስለ ዘመድና ባዳ ሙገሳና ወቀሳ አንዱ ከአንዱ እየተቀበለ አወራ። እናቴ በግልጽ ስለምታውቃትና ስለ ተካሰችባት የአባቴ የቀድሞ ወዳጅ፣ ስለ ተጠረጠረባቸው ሴቶች እንኳ ሳይቀር እንደ ቀልድ እየተነሳ ተሳቀ። የወዲያነሽ ድንገት ብድግ ብላ ወደ ዕቃ ሄደች። ያረጀ ያፈጀ ወሬ ስለነበር አልታፈረበትም። በመሃሉ በእናቴ አእምሮ ውስጥ የወዲያነሽ ሐሳብ ድንገት ድንቅር ብሎ ኖሮ እናቴ ተዘባና ሳቀችና
አይ ያንተ ነገር ደግሞ ምን ማለቅ ያለው፣ መቼም ልብ አይሞት ውሸትና ስንቅ እያደር ይቀላል ከሚሉ ወንድና ስንቅ እያደር ይቀላል ቢሉ ኖሮ ጥሩ ነበር
አለችና ሕሊና በማይጎዳ ሽሙጥ
አፍ ተጅ ባይሆንብህ ኖሮ እንዳንተ አስተያየት ማየትና የት በተደረስን ነበር
ብላ ስለማን በመናገር ላይ እንዳለች እንዲያውቅ ለአፍታ ያህል ትኩር ብላ አየችውና
ደግነቱ የእሷ በሪድነት የእሷ ቀና ብላ ሰው ያለ ማየት በጀ እንጂ
ብላ በወሬ መሃል የቀዘቀዘች ቡናዋን ጨልጣ ንግግሯን እንደመቀጠል ስትል
አንቺም እኮ እንደዚያን ዕለት አድርገሽ አዋርደሽኝ አታውቂም። በሌላ ነገር እኮ ቢሆን እንዴት ደስ ባለኝ። ሚስት ገመና ከታች ናት ይባል ነበር። እኔ ግን በስተርጅና ታዘብኩሽ። አንዲት ቃል ሳት ብላ ብታመልጠኝ እንዴት ከገረድ ጋር ታውይኝ?
አለና አባቴ ያለፈውን ንዴትና ቂሙን ከወቀሳ ጋር አደባልቆ ተናገረና መጽሐፉን ለመመልከት አቀረቀረ።
ያልጠረጠረ ተመነጠረ
አለች እናቴ በአነጋገሯ ኩራትና ግዴለሽነቷን እያሳወቀች።
ታዲያ የማንም ብራሪና መድረሻ ቢስ በስተርጅና ትዳሬን ትበትነው ብለህ ነው
ብላ ወደ እኔና ወደ የውብነሽ ተመለከተች። በእንግዳ መቀበያው ክፍል ውስጥ ከአራታችን በቀር ሌላ ሰው ባለመኖሩ አባቴ በጉዳዩ ላይ ተዝናንቶ ለመናገርና ንጽህናዋን ለመናዘዝ ይሉኝታ አልተጫነውም። ከሚያነበው መጽሐፍ ላይ ቀና ብሎ
ከ36 ዓመት በኋላማ ከገረድ ተገናኘ ተጠረጠረ ብባል የሞት ሞት አይደለም ወይ? እንዴት ብዬ አደባባይ ልወጣ ነው? በመጠርጠሩ እንኳ ቆሽቴ ተልጧል። ትልልቆቹስ ስፍራ ስፍራቸውን ይዘዋል። እነኚህ ምን ይሉን?
ብሎ ራሱን ነቀነቀና እንደገና ወደ መጽሐፉ መለስ አለ።
እስኪ እንደው ተካበች ሙች ፍቅራችንን በለኝ። ልቦናህም አልከጀላት
ብላ ጠየቀችው።
የዝቋላውና
ብሎ በመሐላ ነገሩን ከስር መሰረቱ መንግሎ በመጣል ከጥርጣሬ ቅጥር ውጭ አሽቀነጠረው። የወዲያነሽ ስለ እርሷ ምን እንደተባለና እንደተወራ ባለማወቋ ስራዋና ሁኔታዋ ሁሉ አልተለወጠም። ይልቁንም ለእናቴ ያላት አክብሮትና ታዛዥነት እያደር በመጨመሩ ሁሉንም ነገር የቸልታ ጉሮሮ ዋጠው። የእናቴም ጥርጣሬ በአባቴ መሐላ እንደ ጢስ በኖ ጠፋ። አባቴም ከዚያ ወዲህ ስለ የወዲያነሽ አኳኋንና አሰራር ትንፍሽ አላለም። እኔና የወዲያነሽ ከቀድሞው በበለጠ ሁኔታ ጠባይ ለጠባይ በመተዋወቃችንና በመግባባታችን ምንጊዜም አንድ እፍኝ ሙሉ ፈገግታ ፈገግ ባልኩላት ቁጥር አጸፋውን በእንቅብ መቀበል ቋሚ ልማዴ ሆነ። በየወዲያነሽ አእምሮ ውስጥ ብዙ አስጨናቂ የሐሳብ ውጣ ውረድ እንደሚተራመስ የሚታወቀው ከእያንዳንዱ ፈገግታዋ በኋላ ፊቷ ስለሚጠወልግ ነበር። አንዳንድ ቀን አካባቢውን መልከትከት ብዬ ሰው ያለመኖሩን አረጋግጥና ስጋዊ ስሜቷን ለመቀስቀስ የሚችለውን የአካላቷን ክፍል ከፍ ወይም ዝቅ ብዬ መደባበስና መጎነታተል አዘወተርኩ። ከወደ ውስጥ እየጋፈረ የሚያጠልማት የሀፍረቷ ጎርፍ አፏን አፍና የሳቋን ግፊት እንድታመቅ ያስገድዳታል። ፊቷን ሸፍና መሽኮርመምና ሰብሰብ ብላ መቀመጥ የዘወትር ልማዷ ነበር። እንደ ዘበት ሸብ ያደረገችውን ሻሿን ድንገት ስቤ ይዝና ያንን ውብ ኑግ መሳይ ጸጉር በታትኖ ማየት ወደ እርሷ ከሚስቡኝ ሁኔታዎች ሁሉ የበላይነት ያዘ። አንድ ቀን እንደ ልማዴ የጊዜና የአካባቢውን ሁኔታ ተመልክቼ እጇን እያልመዘመዝኩ አፌን ለወሬ ሾል ሾል ሳደርግ
ዋ
አለችና አይኔን እያየች
እናቶ ያዩትና አጉል ቅሌት ይቀላሉ። የኔ እንደው ቅና ያው ሂጂ ውጪ ከቤቴ ብለው ማባረር ነው
ብላ የተሰደሩ ጥርሶቿን ፈልቅቃ አስጎበኘችኝ። ለወጉ ያህል ጥቂት ተላፋን። ልባችን ተቀራርቦ ስሜታችን ይበልጥ ተዋሃደ። በፍቅራዊ ስሜት ለሚከታተሏት አይኖቼ የምትሰጠው ምላሽ አርኪ በመሆኑ የፍቅራችን ጋቢ አርቡ እየሰፋ ሄደ። እሁድ ጠዋት ነበር። ወላጆቼ የውብነሽን አስከትለው ወደ ቤተ ክርስቲያን ሄደዋል። እናቴ ስለ እኔ ወደ ቤተ ክርስቲያን ያለመሄድ ስትናገር
የእሱን ነገር ተውኝ፣ የእናንተ ጸሎት ለሁላችንም ይበቃል ይላል። አይጣልቴ ይሄስ የጤናም አይደል
ትላለች። በዚህ ጉዳይ ላይ የምታቀርበውን ነቀፌታ ከጉዳይም አልቆጥረው። ተኝቼ አረፈድኩ። ጋቢ ለብሼ የመኝታ ቤቴን በር ስከፍት የወዲያነሽ አረንጓዴ የውስጥ ልብስ ብቻ ለብሳ እንግዳ መቀበያ ክፍል ውስጥ መወልወያ ጨርቅ ይዛ ቆማለች። ጸጉሯ በተንተን ብሎ በአንገቷ ዙሪያ ተሽመልምሎ ይዘናከታል። የአካላቷ ሙላት የመጨረሻውን ደረጃ ይዟል። ያ ከዓመት በፊት በርህራሄና በአኗኗሯ በሐዘኔታ ላይ ተመስርቶ የነበረው ስሜቴ ፍጹም ተለውጦ አሁን ወደ ልዩ ስጋዊ ውዴታ አጋድሏል። ዛሬ በተለይ በልቤ ውስጥ የጉርምስና ደም ተንሸከሸከ። በትዕዛዛዊ አቀራረብ ሳይሆን ልዩ የመቀራረብን ስሜት ለማብሰር በምታስችል ለስላሳ ድምፅ ነይ እስኪ የወዲያነሽ ብዬ ጠራኋትና አልጋው ጫፍ ላይ ተቀመጥኩ። የመስታወት መወልወያዋን እንደያዘች በአለባበሷ አፍራ መዝጊያው አጠገብ ቆመች። ሰልከክ ባለው ጠይም ፊቷ ላይ ወርዶ ከጉንጯ ላይ ሲደርስ የሚርመሰመሰው የወጣትነት ሙሉ ደምግባቷ የምሆነውን አሳጣኝ። ግቢ እንጂ ምን ያስፈራሻል ብዬ ለማግባባት ሞከርኩ። አፈር ከድቷት እንደ ዘመመች የደሃ ጎጆ አንገቷን ወደ ግራ ጎን ሰበር አድርጋ ቆመች። እንደገና ነይ እንጂ ግቢ ወዲያነሽ ብዬ አባበልኳት። ውስጥ ውስጡን የበላይዋና አዛዧ መሆኔ ስለተሰማት በፍርሃት እየተናጠች ገባች። በሩን ዘጋሁት። ደነገጠች። የፈገግታዋ ንጋት ቀስ በቀስ ጠለለ። እንደሚንበረከክ ተማሪ ጉልበቷን ሰበር አድርጋ ወለሉ ላይ ተቀመጠች። እኔም ስለ ወለሉ ላይ ትቢያ ምንም ሳልጨነቅ ከፊት ለፊቷ ቁጭ አልኩ። በስሜት ተቁነጠነጥኩ። ቤቱና በቤቱ ውስጥ ያለው ዕቃ ሁሉ መጡብህ፣ ደረሱብህ የሚሉኝ ስለመሰለኝ አይኖቼ ቃበዙ። ድንገት ብድግ ብዬ ትንሽ አልኳት። አነጋገሬ ቁጣ ቅልቅል በመምሰሉ ወዲያው ተነሳች። ልፊያ ቢጤ ለመጀመር በማሰቤ ሽንጧ ላይ ነካኋት። ተሸማቀቀች። ታዲያ ምን ያደርጋል? ምን እንደምፈልግና እንደማደርግ መላቅጡ ጠፋኝ። መላ አካላቴ ብው ብሎ ጋለና ፍርሃቴን ገፈፈው። የለበስኩት ጋቢ ተንሸራቶ እግሬ ስር ወደቀና በእግራችን ረጋገጥነው። እጆቼን በአንገቷ ዙሪያ ጠምጥሜ በልዩ ደስታ እምነሸነሽ ስለነበር የወደቀውን ጋቢ ቁብም አላልኩት። ድንገት አፈትልካ ለመሄድ ሞከረች። አልተሳካላትም። ፊቷን ወደ ተዘጋው በር አዙራ ተቀመጠች። ከበስተጀርባዋ ቆሜ ጎንበስ አልኩና እጄን በትከሻዋ አኳያ ወደፊት ቁልቁል ሰደድኩት። እንደገና ከፊት ለፊቷ ዞሬ ተንበረከኩ። ሳትወድ በግድ ባገጯ ወደ ላይ ይዤ ፊቷን አየሁት። እንባዋ ይጎርፋል። በእጄ ስቢያት ተነሳው።
እኔ እኮ የቀልዴን ነው፣ ደስ ይልሽ እንደሆን ብዬ ነው እንጂ ደስ የማይልሽ ከሆነማ ከዛሬ ጀምሮ ከደረስሽበት አልደርስም
ብዬ እጆቿን እንደያዝኩ ዝምታዬን ተጎናጸፍኩ። ለማስመሰል እንጂ ከልብ ያልነበረም። ተፋጠጥን። አይኖቼ ቦዙ። ዘንጉን በዳበሳ እንደሚፈልግ አይነ ስውር እጆቿን ዘርግታ አንገቴ ላይ ተጠመጠመች። ደረቴ ላይ ተለጥፋ አገጬ ስር አቀረቀረች። የፊቷ ትኩሳትና የደረቴ ሙቀት ሲገናኙ ኃይለኛ ነዛሪ የእርካታ ማዕበል አጥለቀለቀኝ። የተስተካከለ ንዝረት ግን አልነበረም። ደረቴ ላይ እንደተለጠፈች በጉንጬ ላይ እያቋረጠ የሚወርደው እንባዋ ስሷን ልብሴን አረጠባት። አዲስ ሰመመናዊ ቆይታ ተጀመረ። ከአንዲት ስር ላይ የበቀሉ መንታ መቃዎች መሰል ጸጥና ቀጥ በማለታችን አካባቢውን ጸጥታ ሰፈነበት። ግድግዳው ላይ የተንጠለጠለው ገደቢስ ሰዓት ጥበባዊ ተግባሩን ለመፈጸም ደወለ። እኔና እርሷም በዚያችው ቅጽበት ከሰመመናችን ባነን። ከራሷ ቀና ብላ በእንባ የተከበቡ አይኖቿንና ፊቷን አሳየችኝ። የስሜት ዶፍ ቲፍ አለ። በሰውነቴ ውስጥ ያለው ኃይል ተንጠፍጥፎ ያለቀ ይመስል እጆቼ ዛሉ። ቀስ በቀስ ለቀቅ ሳደርጋት ወለሉ ላይ የወደቀውን ጨርቅ ይዛ በዝግታ ወጥታ ሄደች። አይኖቼ አብረዋት ተጓዙ። እኔም ወለሉ ላይ ወድቆ በአቧራ የተልሞሰሞሰውን ጋቢ አራግፌ ወደ አልጋው ግርጌ ወረወርኩት። አልጋዬ ላይ ወጥቼ በጀርባዬ ተንጋለልኩ። ተንጠራራው፣ አፋሸኩ። እግሮቼን እያኮራመትኩ ዘረጋው። ጥልቅ ፍቅር በውስጤ ተፍለቀለቀች። የአልጋው ሽቦዎች እስኪያንሲያጢጡ ድረስ ተወራጨው። እንደገና ቀና ብዬ አልጋው ማህል ተቀመጥኩ። በስተራስጌ በኩል በምስማር ላይ የተንጠለጠለውን ኮቴን ተንጠራርቼ አወረድኩና ከልብሴ ጋር የከረረ ጠብ ያለኝ ይመስል አሽቀንጥሬ ግድግዳ ላይ አላተምኩት። ከአልጋው ላይ እመር ብዬ ወርጄ የወዲያነሽ አጥባና ተኩሳ ያስቀመጠችልኝን ሱሪ ከሻንጣ ወጣው። አልጋው ጫፍ ላይ ተቀምጬ እግሮቼን በአንድ ጊዜ ቁልቁል በሱሪው አቆልቁዬ ሰደድኳቸውና ቀጥ ብዬ ቆምኩ። በዙሪያዬ ያለው ነገር ሁሉ አዲስና እንግዳ ነገር መስሎ ታየኝ። ሰማያዊ ሸሚዝ ለብሼና ግራጫ ኮት ደርቤ ጸጉሬን ሳላበጥርና ያደረ ፊቴን ውሃ ሳላስነካ መሰስ አልኩ። ወዴት እንደምሄድ አልወሰንኩም። ደረጃውን ወርጄ ግቢው መሃል ደረስኩ። የወዲያነሽ የሚያምር ቢጫ ቀሚስ ለብሳና አመድማ ሻሽ አስራ ማድቤቱ በራፍ አጠገብ ቆማ አየኋት። በግራ እጇ አንድ ንጹህ ነጭ ጭልፋ ይዛ ነበር።
በዚያ ሰምቼ በማልጠግበው ድምጿ
እጆን ላስታጥቦት መምጣቴ ነበር። ቁርስ አዘጋጅቻለሁ። ቆዩ፣ አትሂዱ
አለችኝ። በአድራጎቴ ሁሉ እንዳልተቀየመችኝና ቅር እንዳላላት በማወቄ ልቤ በደስታ እንደ ፈረሰኛ ጎርፍ ሽቅብ ዘለለች። ላሳየችኝ ብሩህ ገጽ የተከማቸ ፈገግታ ላኩና ተመልሼ እመጣለሁ፣ አዘጋጅተሽ ጠብቂኝ ብያት ወጣው። የትም ዋልኩ እንጂ እንደ አባባሌ አልተመለስኩም። ቤተሰቡ በሞላ ስለ ሁለታችን የስሜት ቁርኝት የሚያውቀው አንዳችም ነገር አልነበረም። የአባቴ የእረፍት ሰዓታት ሃይማኖት ነክ መጻሕፍትን ለማንበብና ያንኑ የሕግ መጽሐፉን በመነዝነዝ ላይ ስለተመደቡ በሌላ ጉዳይ የሚውል ጊዜ አልነበረውም። እናቴም የተማረ ሰው አዋቂ ነው እያለች በጣም ስለምትመካብኝ በእርሷ እምነትና ልማድ ከገረድ ጋር ይህን መሰሉን ግንኙነት ይፈጽማል ብላ አልጠረጠረችም። ከሁሉም በላይ የጠቀመኝና ከመሳቀቅም ያዳነኝ ግን በማንኛውም ጊዜ ቢሆን ቤተሰቦቼ ባሉበት አካባቢ ሁሉ እንኳንስ ፈገግ ማለትና ቀና ብለሽ እንዳታይኝ ብዬ መክሪያት ስለነበር ቃሌን አክብራ በፈቃደኝነቷ መዝለቋ ነበር። ጊዜው እየጨመረ በሄደ ቁጥር የሁለታችን ጽኑ ፍቅራዊ ግንኙነት እየሰፋ መጎልመሱን ቀጠለ። ሰው ከሌለና ቤተሰቦቼ ራቅ ወዳለ ስፍራ መሄዳቸው ከተረጋገጠ መኝታ ቤት ድረስ ቀጥ ብላ ትመጣና ያለ አንዳች ፍርሃት ተጫውታ መሄድን ተላመደችው። አበባና ንብ ሆንን፣ ተጣጣምን። በልቤ ውስጥ የፍቅር እውነተኛ ቡቃያ በቀለ። የቡቃያውም የሕይወት መስኖ የሚፈልቀው ከየወዲያነሽ የፍቅር ምንጭ ሆነ። አንድ ነገር በማበላሸቷም ይሁን ወይም በመስበሯ እናቴ ስትቆጣትና ግልፍ ብሏት ስትገስጻት በማይና በምሰማበት ጊዜ ሁሉ ግልጽ ባልሆነ የአነጋገር ዘዴ እየተጠቀምኩ የውክልና ያህል ጥብቅና እቆምላት ጀመር። የወዲያነሽ እነሆ የዛሬ ክፍል የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን።
መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው search ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ። ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ playlist ምርጫው ይሁን። Playlist ላይ ሲገቡ የተለያዩ መጽሐፍትን ሙሉ በ folder በ folder ያገኟቸዋል። ልብ ይበሉ፣ ኢዮብ ዮናስ playlist ምርጫው ይሁን። መጽሐፍትን በድምፅ